እናመሰግናለን። በጣም ትልቅ ውለታ እየዋላችሁልን ነው።
አንዳንድ ሰው ከሀገር ቤት መልእክት የሚልካላ፣ ሰላምታ አቀርብልኝ ለረሱል፣ አንተንስ አላህ ወፍቆ ልትሄድ ነው፣ ሰላም በልልኝ እሳቸውንም ይላል።
ከረመዳን በፊት ላስከፋኋችሁ፣ ለተናገርኳችሁ
ኢትዮ ቴሌኮም ላይ ክሱን በይፋ ዛሬ ጀምረን
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የተከበራችሁ የኑር family ዎች እንዴት አላችሁ? እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። እንግዲህ ሁሱ በጣም ትልቅ ምስጋና አለኝ እያለ ነው። እነማን ነው የሚመለከተው፣ ማን ማንን ያካትታል የሚለው እንግዲህ ቪዲዮውን የምትከታተሉ ከሆነ መልሱን ታገኛላችሁ። ወንድም ኢሳቅ ደግሞ እንግዲህ ከኢትዮ ቴሌኮም ጋር የተገባበት ችግር የምታውቁት ነው። እንግዲህ በዚህ ምክንያት አሁን አዲስ ክስ ልመሰርት እያለ ነው። እኒህንና እንግዲህ ሌሎችም አዝናኝ እንዲሁም አስተማሪ ቪዲዮዎችን ይዤላችሁ መጥቻለሁኝ። ከእናንተ የሚጠበቀው አንድና አንድ ቪዲዮውን like እያደረጉ መጀመር ብቻ ነው። ቀጥታ ወደ ዛሬው የቪዲዮ ስብስቦቻችን
ከረመዳን በፊት ላስከፋኋችሁ፣ ለተናገርኳችሁ፣ ላስቀየምኳችሁ አፉ በልኝ። እነዚህ ሰዎች ደግሞ በጣም አመሰግናችኋለሁ። ለወደዳችሁኝ፣ ላከበራችሁኝ አላህ ይውደድልኝ፣ አላህ ጀነትን ይወፍቅልኝ፣ አላህ ረመዳንን በሰላም ያድርስልኝ። ሰላም አለይኩም።
ከፊታችን እንግዲህ ቀናቶች የቀሩት ሸህሩ ረመዳን እየገባ ነው። እኔም በዚሁ አጋጣሚ ሁሉንም ያስከፉኝን ሰዎች አውፍ ብያለሁ ለአላህ ብዬ ማለት ነው። እናንተም ደግሞ አውፍ በሉኝ። Comment ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። ሌሎች እናንተም ደግሞ ያስከፋችኋቸው የበደላችኋቸው ካሉ ለአላህ ብላችሁ አውፍ በሏቸው፣ አውፍ እንባባል።
አላህ ይወፍቃል። ምናልባት ትላንት በግለሰብ በነጠላ የተዘየረ አለ። ከዛ ውጭም ያልዘየራችሁ ድጋሚም የፈለጋችሁ ያው መስጊዱ ገብተን ረካዓቴን ከሰገድን በኋላ እንደ አዳቡ እንሄዳለን። ከተመቸ ኡስታዝ እንዳለው የግራውን በኩል እንመርጣለን። ቀረብ ይላል። ብዙ ጊዜ አይፈቅዱም። በቃኛ በቀኝ በኩል ብለን ስንሄድ የግራው ተከፍቶ ነው የምናገኘው። እና አላኩል ያህል ዋናው ነገር አርጀንቲና የሚሆን እዚህ እሳቸው ላይ የሚቀርበው ሰላዋት አንድ ነው። አንዳንድ ሰው ከሀገር ቤት መልእክት የሚልካላ፣ ሰላምታ አቀርብልኝ ለረሱል፣ አንተንስ አላህ ወፍቆ ልትሄድ ነው፣ ሰላም በልልኝ እሳቸውንም ይላል። እኔ እዚህ መስጊድ ውስጥ ሆኜ የማቀርበው ሰላምታ እሱ አርጀንቲና ውስጥ ነው የሚያቀርበው ሰላምታ ያው ነው፣ ምንም ለውጥ የለውም። ሐዲሱ فحيثما كنتم ነው። የትም ስፍራ ብትሆኑ ሰላዋት አውርዱ፣ فإن صلاتكم የእናንተ ሰላታችሁ تبلغني ይደርሰኛል። ሰሃቦች ግራ ገባቸው። እንዴት የኛ ሰላምታ ይደርሶታል? وقد عرمت እርሷ አርጅተው አፈር አጥንቶትን ስጋዎትን በልቶት እያለ እንዴት ነው የሚደርሶት በማለትም ጠይቀዋል። ነቢያችን صلى الله عليه وسلم ምን አሉ? فإن الله حرم على النار أن تأكل أجساد الأنبياء፣ አይደለም የኔን የነቢያትን ክቡር ገላ እንኳን መሬት እንዳትበላ ሐራም ተደርጎባታል። ከእናንተ የሚጠበቀው ሰላምታ ማቅረብ ነው። ምድር ላይ ያሉ ሰያሒን ተመላላሽ ተዟዟሪ ቱሪስት የሆኑ መላኢካዎች አሉ። የእናንተን ሰላምታ ይዘው ለእኔ የሚያመጡ። እንደውም በሌላ ሐዲስ ሩሄን አላህ ይመልስልኝና አሰላሙ አለይኩም ስትሉ ምላሽ ሰጣለሁ ብለዋል። አሰላሙ አለይከ ያ ረሱላላህ።
እያንዳንዱ ሙስሊም እንግዲህ በህይወት ዘመኑ ከሚመኘው ሊያደርገው ከሚያስበው ትልቅ ነገር አንድ ውስጥ ሐጅ ማድረግ ነው። ረሱልን ዚያራ መሄድ ነው። እንግዲህ ሁላችንም አላህ እንዲወፍቀን ዱዓችን ነው። ከውስጣችን የረሱል ፍቅር እንዲገባ ሁላችንም ሰለዋት እናበዛለን ኢንሻአላህ። እናንተም comment ላይ صلوا على النبي يا جماعة።
وإذا سألك عبادي عني ባሮቼም ስለ እኔ በጠየቁህ ጊዜ ጌታችን ሩቅ ነው እየጮህን እንጥራው ወይስ ደግሞ ቅርብ ነው ቀስ ብለን እንለምነው ብለው ስለ እኔ በጠየቁህ ጊዜ فإني قريب እኔ ቅርብ ነኝ። አንድ ባሪያ እኔ ለራሴ ቅርብ ነኝ ብሎ ከሚያስበው በላይ ጌታው ለሱ ቅርብ መሆኑን ይወቅ። በድቅድቅ ጨለማ በጥቁር ድንጋይ ላይ የምትጓዝን ጉንዳን ኮቴ የሚሰማ ጌታ أجيب دعوة الداع إذا دعان አለ። የለማኝንም ጸሎት በለመነኝ ጊዜ ይቀበለዋለሁ። ምናልባት እኮ ይሄ ለማኝ ደካማ ተሳሳች ይሆናል፣ ግን ምንም ቢሆን የለማኝን ጥሪ የምቀበለው እኔ ነኝ አለ። ይበልጥ ደግሞ ስለ ቅርበቱ ሲያነሳ ونحن أقرب إليه من حبل الوريد፣ እኛ ለሰው ልጅ ከደምጋኑ ጅማት በላይ ቅርብ ነን። ይጠይቅ ይሰጠዋል፣ ይለምን ያገኛል። سبحانك ربي።
እንግዲህ ደግሞ ቀጣይ የማቀርብላችሁ ወንድም ኢሳቅ ቴሌን እከሳለሁ ያለበትን ቪዲዮ ነው። እንግዲህ በእርግጥ ኪሳራ ደርሶበታል የሲም ካርዱ መዘረፉ ጋር ተያይዞ እንግዲህ ያዋጣዋል አያዋጣው የሚለውን አላቅም። እኔ ህግ ጉዳይ ላይ ብዙም እውቀቱ የለኝም። እናንተ ሀሳብ ካላችሁ comment ላይ ሀሳባችሁን አስቀምጡ። እስቲ ወደ ቪዲዮ እንሂድ።
ልደታ ፍርድ ቤት እንገኛለን። እንግዲህ ክሱን አናቋርጠውም ባልን መሰረት ኢትዮ ቴሌኮም ላይ ክሱን በይፋ ዛሬ ጀምረናል።
እንግዲህ ከዚህ ቀደም ባስተላለፍንላችሁ መልእክት መሰረት ደንበኛዬ ጉዳት ደርሶበታል።
የራሱ የሆነ ሲም ካርድ ባላወቀበት፣ ውክልና ባልሰጠበት መንገድ ለሌላ ሰው ተላልፎ በመሰጠቱ የገንዘብ ጉዳት ደርሶበታል። በኢትዮ ቴሌኮም ላይ ክስ መስርተናል። የተለያዩ የማህበራዊ ሚዲያ አካውንቶችን hack በማድረግ ከፍተኛ የሆነ የገንዘብ ጉዳት አድርሶበታል። ታዲያ ደንበኛዬ ከኢትዮ ቴሌኮም ጋር ከውል የመነጨ ግንኙነት አለው። ይሄንን መነሻ በማድረግ ቅሬታ ለኢትዮ ቴሌኮም በቃል ብናቀርብም ተገቢ ምላሽ ባለማግኘታችን ዛሬ በይፋ ክስ መስርተናል።
ይህ ሁኔታ የእኔ ብቻ ሳይሆን ነገ እናንተ ላይም ሊደገም ስለሚችል መልካሙን እንድትመኙልኝ እጠይቃለሁ። Share፣ copy link እንዲሁም repost፣ follow በማድረግ ተቀላቀሉ።
ወደ ስድብ መሄድ ተስፋ መቁረጥን ያሳያል፣ ሽንፈትን ያሳያል። ምክንያቱም በቃ እንዳለ በቃ እየተረዱ ነው፣ መኑ ነው፣ እየሰለሙ ነው፣ እየተረዱባቸው ነው። ተስፋ ስትቆርጥ ጊዜ አብረን ተያይዘን እንጥፋ ትላለህ፣ ወደ ስድቡ ትሄዳለህ። ሙስሊሞች ግን በጽናት ይሰራሉ ስራቸው። እናንተ ተሳደቡ፣ እኛ መስለማችንን እንቀጥላለን። ወላሂ ላዚም ትልቅ ዳኢ ዛሬ ሰዎች እንዲሰልሙ እኔ ቆም ብዬ ሳስበው እንዲሰልሙ ትልቅ አስተዋጽኦ እያደረጉልን ያሉት ክርስቲያን ተሳዳቢዎች ናቸው። ነገራቸው እነሱ ባይሳደቡና ባያነሱላቸው ኑሮ፣ እስልምናን ባይነካኩላቸው ኑሮ መጥተው እኛ ጋር አይጠይቁም ነበር። ብዙ ሰው እንዲሰልም ምክንያት የሆኑት ተሳዳቢ ክርስቲያኖች ናቸው። እናመሰግናለን። በስራቸው ላይ እናመሰግናለን። በጣም ትልቅ ሁኔታ እየዋላችሁልን ነው። እነዚህን ፊቶች የማናገኛቸውን ፊቶች እናንተ እየላካላችሁልን ነው ወደኛ። ተባረኩ፣ ተባረኩ። እነዚህ ልጆች ያኔ ትልቅ ስራ እየሰራችሁልን ነው። ትልቅ ስራ እየሰራችሁልን ነው። እናመሰግናለን። ቀጥሎበት ያኔ አላህ በቁርአን ላይ ምን አለ? وقل اعملوا فإني عامل፣ እናንተም በስራችሁ ላይ ቀጥሉ፣ እኔም በስራ ላይ ቀጥላለሁ በላቸው ሙሐመድ ይላል። ልክ እንደዛ እንዳላቸው ሁሉ እኔ እምላለሁ ዛሬ እናንተም በስራችሁ ላይ ቀጥሉ በመሳደባችሁ፣ እኛ ደግሞ እነዛን ፊቶች እዚህ እየተቀበልን ትክክለኛውን የነቢያትን መንገድ እያሳየን ማስለማችንን እንቀጥላለን። ስለዚህ ሰዎች እስልምናን በነካኩት ቁጥር የሚያድግ ሃይማኖት ነው፣ የሚበዛ ሃይማኖት ነው። ያ ትውልድ መስማት የማይፈልግ ነበረ ስለ እስልምና። ነገር ግን በራሳቸው ጊዜ እንዲሰማ ያደርጉታል። እንዲሰማ ያደርጉትና ወደ ሙስሊሞች ጋር መጥቶ ላረጋግጥ እስኪ ይላል። የዛኔ እውነቱን ሲያገኘው ጊዜ ተማርከው ይቀራሉ፣ ይሰልማሉ። እዚያን ትውልዶች እያነቁልን ነው ራሳቸው፣ እየላኩልን ነው ራሳቸው። ስንቶች ናቸው እስልምናን ሲጠሉ የነበሩ፣ እስልምናን መስማት የማይፈልጉ የነበሩ፣ በራሳቸው ጊዜ ያሰሟቸው መሐመድ እንደዚህ ነው እያሉ ከዚያ በኋላ ወደ ሙስሊሞች ጋር መጥተው ሲሰሙ ጊዜ ያኔ ይማረካሉ፣ ያምናሉ። እና እንደዚያ ነው። ምንም ሐዘን እንዳይሰማቸው። አዎ እርግጥ ነው ረሱልን በአደባባይ ሲሳደቡ ያማል፣ ይሰብራል። ገብታችኋል አይደለም? ነገር ግን ከዚያ በኋላ የሚመጣው ትርፉ በጣም ልዩ ትርፍ ነው። ልዩ ትርፍ እነዚያን ሰዎች እያተረፉ ነው፣ እየላኩልን ነው። እንዲሰሙ በራሳቸው ጊዜ እያደረጓቸው ነው። ገብታችኋል አይደለም? ሙስሊም ጥበበኛ ነው። እንዴት መጓዝ እንዳለበት ያውቃል። ሰዎች በመሩበት ሳይሆን አምላክ እና ያኔ ነቢያቶች በሄዱበት መንገድ ይጓዛል። እንዴት መጓዝ እንዳለበት ያውቃል። ሰዎችን እንዴት ያንን እውነት ማቀበል እንዳለበት ያውቃል። እነሱ በስድብ ይወረውራሉ። እነሱ እኛን ለመምታት የወረወሩትን ድንጋይ ሰብስበን እኛ ግንብ እንሰራበታለን አይደል እንዴ? እኛ መልሰን የወረወሩብንን ድንጋይ ተቀብለን አንወረውርባቸውም፣ አንመታቸውም። በዚያ ያን እኛን ለመደብደብ የወረወሩትን ድንጋይ ተቀብለን ምርጥ ብሎኬት መስራት፣ ምርጥ ቤት መስራት፣ ያ ነው። ይህን ጥበበኛ ሰው ብሎ ማለት አስተዋይ ሰው ይፈልጋል። ኢስላም ጥበበኛ ሰው ይፈልጋል። ታጋሽ ሰው ይፈልጋል። የአሁኑ ሳይሆን የወደፊቱን ውጤት አይቶ የሚጓዝን ሰው ይፈልጋል። ዛቻላ ነው እና ታገሱ፣ ምንም እንዳይመስላችሁ። የእነሱ መሳደባቸው ለእኛ ትልቅ ትርፍ ነው የሚያመጣው እንጂ ምንም እንትን አይልም። ገብታችኋል አይደል? ሰድበው ረሱልን ይጎዳቸዋል አይጎዳቸውም? ገብታችኋል አይደለ? ያንን ግን መስማት የማይፈልገውን ህዝብ እንዲሰማ እያደረጉልን ነው፣ እንዲነቃ እያደረጉልን ነው። ስንቶች ናቸው ረሱል ሰለላሁ ዐለይሂ ወሰለምን ሲሰድቡ ሲሰደብላቸው ሰምተው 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 ያን መጨረሻውን እስኪ ሄደን ሙስሊሞች ጋር ደግሞ እናረጋግጥ ይሄ ነገር ባሉ ጊዜ ያሉት ነገር ሁሉ ውሸት መሆኑን ሲረዱ፣ የነቢ ሰለላሁ ዐለይሂ ወሰለም ትክክለኛ ማንነትን በሚረዱ በሚገነዘቡ ጊዜ ተማርከው የቀሩና እስላምን የተቀበሉ ያ ነው። ገብታችኋል አይደለ? እና ስለዚህ ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين አለ አምላካችን አላህ ሲናገር፣ ምንም አትዘኑ፣ አትድከሙ፣ አትስነፉ፣ እናንተ ሙስሊሞች እስከሆናችሁ ድረስ የበላይ ናቸው እያለ ይናገራል። ያ ነው ነቢ ሰለላሁ ዐለይሂ ወሰለም ቶሎ ነስርን ድልን አላገኙም። መጀመሪያ ተሰድበው፣ ተዘልፈው፣ ተመተው፣ ተቆስለው፣ ተፈንክተው መጨረሻ ላይ ግን ያን ህዝብ እንዳለ ያኔ የእርሳቸው ተከታይ አድርገውታል። ዛሬ ይሰድቡናል፣ ነገ የእኛ የእስላም ተከታይ እናደርጋቸዋለን። እናንተ ተሳደቡ፣ እኛ እናሰልማለን።
ኡስታዝ ያሲን ኑሩን part 6 ይዤላችሁ መጥቻለሁ። አብረን እናዳምጥ። ብስሚላህ ራህማን ራሂም። ዛሬ ይዤላችሁ የመጣሁት አንድ ብሻራ ለምስኪኖች። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አልፉቀራ የድኩሉነ አልጀነት፣ እነዛ ፈቂሮች እኮ ጀነትን ይገቧታል። ሚአተ ከምሳ አምን 500 ዓመት አስቀድሞ ቀብለ ላግኒያ ከሀብታሞች 500 ዓመት ቀድሞ ጀነት ይገባሉ ይላሉ። ማን? ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው የአኺራ አንድ ቀን የዱንያ አንድ ዓመት ነው። እንደዛ አይነት ርቀት ያለው 500 ዓመት አስቀድሞ አላህ ምስኪኖችን ጀነት ያስገባቸዋል። ከጀነት የሚሆኑት አላህ ያድርገን። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።